አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን በሀገራችን የሀገር በቀል የአስተዳደር የሕግና የፍትህ ስርዓቶች ብዙ ናቸው። ከብዙዎቹም ዛሬ የጥቂቶቹን እንመለከታለን። ከመጀመሪያዎቹም የአባት ባህላዊ ሕግ ስርዓት እንመለከታለን። በቅድሚያ ስለ መገኛ ስፍራዎቹ መጠነኛ ገለጻ እንስጥ። የአባት የባህል ሕግ ስርዓት በጎንደር፣ በጎጃምና በወሎ የአማራ አካባቢዎች የሚታወቅና የሚዘወተር እንደነበር መረጃዎች ያመለክታሉ። በአንዳንድ የትግራይ አካባቢዎችም ይሰራበት እንደነበር ይነገራል። በተለይም ከአማራ ጎረቤታማ በሆኑ የትግራይ አካባቢዎች አገልግሎት ላይ ውሏል። በሀገር በቀል ወይም በባህል የአስተዳደር የሕግና የፍትህ ስርዓቶቻችን ዙሪያ በቂ ጥናትና ምርምር ስላልተካሄደ መቼቶቻቸውን መቼ፣ የት፣ እንዴት፣ ለምን በበቂ ሁኔታ ለማወቅ አዳጋች ነው። ነገር ግን በዋናነት የሚሰራባቸውን አካባቢ ከታወቀ ቀሪው ነገር በሂደት በዋና ጥናቶች እየተሟላ ይሄዳል የሚል እምነት አለን። ወደ ታሪኩ ስንመለስ የአባት የባህል ሕግ ስርዓት ትርጉም ይህን ይመስላል። የአባት የአስተዳደርና የዳኝነት ስርዓት ሲባል በአባቶች ወይም በአዋቂዎች የሚመራ መሆኑን እንደዚሁም ከጥንት ከአያትና ከአባቶቻችን ጀምሮ አስፈላጊ በሆነ ጊዜ ሰዓትና ቦታ ሲሰራበት የነበረ ደንብ መሆኑን የሚያመለክት ይመስላል። አባት የመልካም አስተዳደር ተምሳሌት ወይም ልኬት መሆኑም አይዘነጋም። እንደ መልካም አባት ሆኖ እንዲያስተዳድር፣ እንዲመራ፣ በመልካም አባት አስተሳሰብ ደረጃ እንዲያስብ ወዘተ ተብሎ ይገለጻል። አንዳንዶች ደግሞ ከቤተሰብ ወይም ከአባት ወደ ልጅ እየተላለፈ የሚሄድ በመሆኑ ነው የሚሉም አልታጡም። የአባት ባህላዊ ሕግ ስርዓት አመሰራረት። የአባት የባህል አስተዳደርና የዳኝነት ስርዓት የሚመሰረተው የማዕከላዊ መንግስት የአስተዳደር ስርዓት ሲዳከም፣ ወስላታና ስርዓት አልበኛ ሲበራከት እንደሆነ ይነገራል። በሀገራችን ከጥንት ጀምሮ የማዕከላዊ መንግስት ስልጣን በሰላማዊ መንገድ ስለማይሸጋገር በኃይል፣ በጉልበት፣ በጦርነት አሸንፎና ተሸንፎ የሚሸጋገር ሆኖ እኛ ዘመን ድረስ ዘልቋል። ስለሆነም ስልጣን ላይ ያለው የማዕከላዊ መንግስት ስርዓት በሌላ ተቀናቃኝ ተናንቆ ሲዳከም የማስተዳደርና የመምራት ኃላፊነቱን ትቶ ራሱን መጠበቅ ብቻ ደረጃ ሲደርስ ተገፍትሮ ሲወድቅ አዲሱ መንግስት ተጠናክሮ የህዝብን የሀገርን ሰላምና ደህንነት ለመቆጣጠር እስኪበቃ ድረስ በየአካባቢው የአባት የሀገር በቀል የአስተዳደር የህግና የፍትህ ስርዓት ያገለግላል። የአባት የአስተዳደር የህግና የፍትህ ስርዓት ተፈጥሮ አገልግሎት ሰጥቶ የሚከስመውም እንደሚከተለው ነው። ከህዝብ መካከል መለኛ፣ አዋቂ፣ ትዕግስተኛ፣ የተከበሩና የተፈሩ በዕድሜያቸውም የበሰሉ ሰዎች ተሰባስበው ጊዜያዊ የአባት የባህል አስተዳደርና የዳኝነት ስርዓት ያቋቁማሉ። የሚቆየውም የማዕከላዊ መንግስት ስርዓት እስኪጠናከር ድረስ ብቻ ነው። ከዛ በኋላ ቀስ በቀስ የማዕከላዊ መንግስት በሚሾማቸው ገዢዎች እየተተካና እየከሰመ ይሄዳል። በተለያዩ ጊዜያት የአባት የባህል የአስተዳደርና የዳኝነት ስርዓት ተቋቁሞ ሲሰራበት መኖሩንና ፍቱን መድኃኒት መሆኑንም ያስመሰከረ እንደሆነ መረጃዎች ያመለክታሉ። በተለይም በቀድሞው በአጼዎቹ ዘመን አንድ ንጉሥ ወድቆ ሌላ እስኪተካ ድረስ የነበረው የጦርነትና የውጣ ውረድ ጊዜ በጣሊያን ወረራ ወቅት የአባት የአስተዳደርና የዳኝነት ስርዓት ህዝብንና አካባቢዎችን ሲመራ እንደነበር ይገልጻል። በየጊዜው እንደታየውም የማዕከላዊ መንግስት ከሚሾማቸው አንዳንድ ዳተኛ ገዢዎች ይልቅ በአባት ባህላዊ ስርዓት በመሪዎች በሚመራበት ወቅት የበለጠ የአካባቢ ሰላምና ልማት እንደሚገኝም ይታመናል። ይህ እንዳለ ሆኖ በአንዳንድ አካባቢዎች ለምሳሌ በጎጃም የአባት የፍትህ ስርዓት ቋሚ የማይፈርስ ከአባት ወደ ልጅ ሲተላለፍ እንደነበር መረጃዎች ያመለክታሉ። እስከ ቀዳማዊ ኃይለሥላሴ ዘመን ድረስ ከቤተሰብ ወይም ከአባት ወደ ልጅ ሲወራረስ የመጣ አካባቢያዊ የፍትህ አካላት እንደነበሩ አንዳንድ ጥቆማዎች አሉ። ስያሜውም ራሱ የአባት ስርዓት መሰኘቱ ከአባት ሲወርስ ሲወራረስ መሆኑን ለማመልከት ነው ተብሎ ይገለጻል። የአባት ባህላዊ ሕግ ስርዓት መዋቅራዊ አደረጃጀት። የአባት ባህላዊ የአስተዳደር የሕግና የፍትህ ስርዓት ጠንካራ አደረጃጀት ያለው ነው። በመሆኑም በቂ የሆነ የአስተዳደር የሕግና የፍትህ ጥያቄዎችን የመመለስ አቅም ያለው ሆኖ ይታያል። ተዋረዳዊ መዋቅራዊ አደረጃጀቱ የሚከተለውን ይመስላል። አንደኛ፣ ቅሬ ወይም ጓኝ። ቅሬ ማለት በወሎ፣ ጓኝ ማለት ደግሞ በጎንደር መንደርና የመንደር መሪን የሚያመለክቱ ቃላት ናቸው። ስለሆነም በመንደር ደረጃ ሊኖሩ የሚችሉ የአስተዳደርና የፍትህ ጥያቄዎችን ይመልሳል። ሁለት፣ ቀበሌ። ብዙ ቅሬዎችን በስሩ የሚሰበስብ፣ ቦታንና ሕዝብን የሚሸፍን ሲሆን የቀበሌው የአባት ዳኞች በቀበሌው ውስጥ ሲከሰቱ የሚችሉትን አለመግባባቶችን ይፈታሉ። ሶስት፣ ወረዳ። ከአንድ በላይ የሆኑ ቀበሌዎችን የሚይዝ ሆኖ የወረዳው የአባት ዳኞች በወረዳው ደረጃ ይሰራሉ። አራተኛ፣ አውራጃ። ሁለትና ከዚያ በላይ የሆኑ ወረዳዎች በስሩ የሚይዝ ሰፊ ቦታንና ሕዝብን የሚሸፍን ሲሆን የአውራጃው አባት ዳኞች ጉባኤ ወይም ምክር ቤት ይመሰርታሉ። እነዚህ አወቃቀሮች የቅርብ ዘመኑን አደረጃጀት የሚያመለክቱ ናቸው። በተለይም ቀበሌ፣ ወረዳና አውራጃ የሚሉት ቃላት ከመፈጠራቸው በፊት የነበረው የአስተዳደር ወሰን ቃላትም ይጠቀም እንደነበር መገመት ይቻላል። የአባት ዳኞች ጉባኤ አመራር አካላት ይኖሩታል። በተለይም ሰብሳቢ፣ ምክትል ሰብሳቢና ሌሎች እንደ ሁኔታው አስፈላጊ የሆኑ ክፍሎችን ያዋቅራል። በቀበሌና በወረዳ ደረጃ የሚሰሩ የአባት ዳኞች የጉባኤ ወይም የምክር ቤቱ አባላት ሆነው ያገለግላሉ። የአባት ዳኞች የሚመረጡበት ሁኔታ። የአባት የአስተዳደርና የዳኝነት ስርዓት መሪዎች የሚመረጡበት በሕዝብ ነው። የአባት ስርዓት እንዲመሰረት አስገዳጅ ሁኔታዎች ሲከሰቱ ሕዝባዊ ጥሪ ይደረጋል። ሕዝባዊ ጥሪውን ሊያካሂድ የሚችለው ከዚህ ቀደም በአባት ስርዓት ያገለገሉ አባቶች በሕይወት ካሉ፣ ከሌሉም በጊዜያዊ ታዋቂነትና ተሰሚነት ያላቸው አባቶች ናቸው። የጥሪው ስፋት የአባት ባህላዊ ስርዓት ሊሸፍናቸው የሚያመቹ ቀበሌዎችንና ወረዳዎችን ጭምር ይሆናል። በቀበሌዎቹ ጀምሮ እስከ ቻለው በሂደት እየሰፋም ሊሄድ ይችላል። ስፋቱን የሚወስነው እንዳመችነቱና ከዚህ በፊት መሰሉ የአባት ስርዓት ተመስርቶበት የነበረ የታሪክ ጥምረት አንጻር ጭምር ይሆናል። ህዝባዊ ጥሪው የሚጠራው ወደ አንድ የታወቀና የተለመደ ህዝባዊ አደባባይ ነው። ጥሪውም በልዩ ልዩ መንገዶች ይተላለፋል። በገበያዎች አዋጅ፣ በአብያተ ክርስቲያናት፣ በመስጊዶች፣ በለቅሶና በማናቸውም የማኅበራዊ ግንኙነት ይካሄዳል። በታላላቅ ተራራዎች ላይ ችቦ ማብራት ጭምር ነው ጥሪው ሊተላለፍ የሚችለው። በተባለው ቀንና ቦታ ህዝቡ ከተሰበሰበ በኋላ ጥሪ አድራጊዎቹ የጥሪውን ዓላማና ግብ ለተሰብሳቢው ይገልጻሉ። ተሰብሳቢውም በጉዳዩ ላይ ተወያይቶ በመጨረሻም በአውራጃ፣ በወረዳና በቀበሌ ደረጃ ህዝቡን ሊወክሉ የሚችሉ አባቶች ምርጫ ይካሄዳል። ህዝቡ ስለ ጉዳዩ አስቀድሞ የሚያውቅና ተዘጋጅቶም የነበረ በመሆኑ ውይይቱና ምርጫው አያስቸግርም። የተመረጡት የቀበሌ የአባት ባህላዊ ስርዓት አባቶች በየቀበሌያቸው የመንደር ተወካዮቻቸውን ይሰይማሉ፣ አሊያም በመንደርተኛው ያስመረጣሉ። የአባት ባህላዊ ሕግ ስርዓት የተመራጮች ቃለ መሐላ ስነ ስርዓት። በህዝብ የተመረጡት የአውራጃ፣ የወረዳና የቀበሌያት ተወካዮች በህዝቡ ፊት ቃለ መሐላ ይፈጽማሉ። ቃለ መሐላውን የሚያስፈጽሙት ቀሳውስትና ሼሆች ናቸው። መጽሐፍ ቅዱስና ቅዱስ ቁርአን ይዘው ስነ ስርዓቱን ይመራሉ፣ ያስፈጽማሉ። በመጨረሻም ከብትህን ከብቴ ጠብቀው ተብሏል የሚል መልእክት ተጽፎ ህዝቡ ወደ መጣበት ይበተናል። የዚህ አባባል ሰምና ወርቁ እንደሚከተለው ነው። ሰሙ ከብትህ ያለ እረኛ ወይም ጠባቂ በሰላም ወጥቶ ይግባ ማለት ነው። ወርቁ ደግሞ የአንዱ ንብረት ሌላው ከነካ በሰላም መኖር አይቻልም። ስለሆነም ማንም ሰው ለራሱ ንብረት ደህንነት ሲል የሌላውን አላግባብ መንካት የለበትም የሚል ሆኖ ይታወቃል። ቅጣትና የቅጣት አይነቶች። በአባት ባህላዊ ስርዓት ውስጥ የተለያዩ የቅጣት አይነቶች ይገኛሉ። የተወሰኑትን እንመልከታቸው። መምከርና ማስመከር። አንድ እምቢተኛ እስኪያጋጥም በመጀመሪያ በቤተሰብና በቤተ ዘመድ እንዲመከር ይደረጋል። ንብ እንኳ ሳያሳውቅ አጥር ላይ ሳያርፍ ከቀፎው እንደወጣ ርቆ አይሄድምና ይባላል። ስለሆነም ቀድሞ በቤተሰብና በቤተ ዘመድ መምከርና ማስመከር ትልቅ ቦታ ይሰጠዋል።
ቀጥሎ የአንድ ቀን ምሳ ቅጣት። ግለሰቡ ካልተመለሰ ከአምስት ሰዎች የማይበልጡ አባቶች ቤቱ ሄደው እንዲውሉ ይደረጋል። ቤቱ ሄደው ሲውሉ አንድ ሙክት፣ አንድ ጋን ጠላ የማዘጋጀት ግዳጅ ይጣልበታል። አባቶቹም ሄደው ሲውሉ ግለሰቡን እንዲመክሩ፣ እንዲገስጹና በረከትም እንዲሰጡት በመመኘት ነው። ሌላኛው የሴራ ቅጣት ነው። ግለሰቡ ከአንድ ቀን ምሳ ቅጣት በኋላም ካልተመለሰ ወይም የአንድ ቀን ምሳ ቅጣቱንም ካልተቀበለ የሴራ ቅጣት ይጣልበታል። የሴራ ቅጣት አንድ በሬ፣ አምስት ጋን ጠላ ድግስ ነው። ብዙ ታላላቅ አባቶች በዚህ ቅጣት ላይ እንዲገኙ ይደረጋል። አሮጌ ቅጣት ከላይ በተጠቀሱት ሁሉ የማይመለስ ሆኖ ከተገኘ የማግለል፣ ከሕዝቡ ማኅበራዊና ኢኮኖሚያዊ ግንኙነት የማውጣት ቅጣት ይጣልበታል። በዚህ ጊዜ ግለሰቡ ከአካባቢው የመውጣት አሊያም የሕዝቡን ደንብና ስርዓት የመቀበል ግዴታ ውስጥ ይገባል። ከሁለት አንዱን መርጦ ያደርጋል ሲሉ አበራ ጀንበሬ የኢትዮጵያ ሕግና የፍትህ አፈጻጸም ታሪክ በሚለው መጽሐፋቸው ላይ አስፍረውታል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።